የአርሰናልንም ጨዋታ ላየ ምን ያህል አስቸጋሪ እንደሚሆን፣ የመጨረሻዎቹ 10 ደቂቃዎች እንዴት ውጤቱን እንደወሰኑት፣ እንግዲህ አጥቂ አማራጭ አልባ የሆነው አርቴታ ከሀገሩ ልጅ ሜሪኖ እንዴት እድል እንዳገኘ አይተናል። ግን የወጣቶችን ወሳኝነትም በዛው ልክ ታያለህ። እንግዲህ ብዙ ትርጉም ያልሰጠናቸው እነ ንዋኔሪ አይነት ተጫዋቾች፣ እነ ሉዊስ ኬሊ አይነት ተጫዋቾች ለቡድኑ እንዴት ወሳኝ እንደሆኑ አየን።
ለቡድን ወሳኝ ናቸው።
በነገራችን ላይ እነሱን በተመለከተ የአዳዲስ ኮንትራት ሊሰጧቸው ውይይቶች advanced ሆነዋል፣ ከፍ ያለ ደረጃ ላይ ደርሰዋል የሚል መረጃ ፋብሪዚዮ ሮማኖ ትናንትናም ሲያነሳ ነበር እና ትልልቅ ኮንትራት ሊሰጧቸው ዝግጅት እያደረጉ እንዳለ ሰምተናል። ግን ቅድምም ከዚህ ከሻምፒዮናው ጋር ያነሳሁት አንዱም ይሄ የአርሰናል የጉዳት ቀውስ፣ እንደገና ደግሞ እንግዲህ አማራጮችን እንግዲህ ልክ በቀደም ባገኘኸው መንገድ በታገኝበት እድል ምን ይሆናል እያልክ ሂሳብ እየሰራ ስለምትሄድ ነው። ምናልባት ቅድምም እያልኩ ነበር፣ ሊቨርፑል ዘንድሮ ዋንጫውን ካጣ በራሱ ችግር እንጂ ከአርሰናል ሊመነጭ የሚችለው ነገር አሁን አርሰናል ቤት ከምናየው ነገር አንጻር ትልቅ ነው እያልኩ እያሰብኩ ያለሁት እና እንዴት ነው የምናየው? እሱን እኔ ደግሞ አንዳራምደ ነው።
ትክክል ዴቭ፣ እኔም በደንብ ነው የምስማማው። አሁን የሊቨርፑልን ሁኔታ ስታይ በቃ ይሄ የራሱ እንግዲህ እግር ጠልፎ የሚጥለው ካልሆነ በስተቀር እና ደግሞ እድለኝነት የሚለውም ነገር አሁን በጉዳት ነፃ ሆኖ እየተጓዘ ያለው ብቸኛው ቡድን ልትለው ትችላለህ። ሊቨርፑል ምንም የትናንቱን ጨዋታ ስታይ በቃ ቋሚ 11ዎቹ አሉ ከጋክፖ ውጪ፣ ሌሎቹም ተጫዋቾች ተቀይሮ የሚገቡት በደንብ ተጠባባቂ መሆን የሚችሉ እና አሪፍ በቃ ይሄ super sub የምትላቸው አይነት ተጫዋቾችንም ይዞ የሚገኝ ቡድን ነው። እንደው ከአርሰናል አንጻር ደግሞ ስትመለከተው እስከ መቼ ነው በእንደዚህ አይነት ነገር የምትቀጥለው የሚለው ነገር፣ አሁን የሜሪኖ እኮ ምንም አልተጠበቀም። እንደውም አንተ በቀዳሚው ፕሮግራም ስናነሳ ነበረ፣ በሪያል ሶሴዳድ ከአጥቂ ጀርባ የሆነ የመጫወት ሁኔታ ስላለው እና ደግሞ እናስታውሳለን ጀርመን ከስፔን ሲጫወቱ ያስቆጠረው የአስደናቂ የግንባር ኳስ በደንብ በቃ የሆነ ነገር እንዳለው የሆነ ምልክት የሰጠና አርቴታም ያንን ነገር ለመጠቀም ጥረት ያደረገ ይመስላል። እንደው ግን ጥቅልል ባለ ነገር ለማንሳት ዴቭ፣ ከዚህ በኋላ ያሉትን ጨዋታዎች ክብደት፣ እንደውም እኔ የሁሴንን ነው በደንብ ማስታውሰው። መጀመሪያ አሁን የሚገጥመው የመጀመሪያዎቹን ወይም እንግዲህ የመጀመሪያውን 19 ጨዋታ ሊቨርፑል ያደረገው ከትልልቆቹ ጋር ብዙዎቹን ጨዋታዎች ሜዳው ላይ ነው። ሁለተኛው ዙር ላይ ብዙዎቹን የሚያደርገው ከሜዳው ውጭ ነው። የሜዳው ውጭ ደግሞ ምንም የምትገምተው አይደለም የሚል ነገር ሲያነሳ ነበርና አሁን እሱ ነገር የሚደርስ ይመስለኛል። ዴቭ፣ እንደው ሲቲ 16 ነጥብ ነው አይደለ የሚርቀው? ሲቲ ትንሽ ትንሽ ራቅ ያለ ይመስላል። እንደው ከአንድ ከሶስት ከአራት ከአምስት ጨዋታዎች በፊት ተነስቶ ቢሆን ኑሮ፣ በደንብ በቃ በደንብ የሚያስፈራው ሲቲ መጥቶ ቢሆን ኑሮ ብትል፣ አሁንም ዘግይቷል ወይ ብትለኝ ዴቭ፣ ቀጣይ ካሉት ጨዋታዎች አንጻር አሁን ከጉዳት ከምናምን አይደለም፣ ራሱ ይሄ ድካም የሚያመጣውም ነገር አለ፣ የአእምሮ ጉዳይ አለ። ሲቲና ፔፕ ደግሞ በደንብ በቃ በዚህ አባረው ከኋላ ደርሰው አዎ በደንብ ልምድ አለና ያንን ነገር ማድረግ ይችላሉ። አርሰናል ግን ይሄን ማድረግ ይችላል? የራሱን የቤት ስራ ራሱ በትክክል መወጣት ይችላል ወይ? አሁን ያለው የጉዳት የተጫዋቾች ደረጃ፣ አሁን አንደኛውን እኮ ወጥቶ ራሱ የሚገባው ወጣት ተጫዋች ምንም ያን ያክል በቃ የሚታወቅም አይደለም። ጫናን መቋቋም ላይችል ራሱን ለማሳየት ነው ጥረት የሚያደርገው፣ የሆነ ራሱን ለመሸጥ ነው ጥረት የሚያደርገው እንጂ የተለየ ነገር ፈጥሮ ወይ የቡድን ኳስ አቀብሎ ግብ የሚሆን ኳስ ሰጥቶ እንደዚህ ብለህ የምትተማመንበት አንድም የለም። እና እኔ የማስበው ዴቭ፣ ሊቨርፑል ራሱን በራሱ ጠልፎ ካልጣለ አርሰናል ስጋት ይሆናል የሚል እምነት ብዙም የለኝም። እንደው ግን በጣም worst የሆኑ ነገሮች በቃ የተደጋጋሚ ሶስት አራት ምናምን እንደዚህ ሽንፈቶች የሚመጡ ከሆነ የበለጠ እና ደግሞ ሲቲ መነሳት የሚችል ከሆነ still አሁንም ሲቲ ወጥቷል ብዬ አላስብም። ዴቭ፣ አሁን ባለፈው አይተናል። በቃ አሁን ሁሴን ያነሳው ከ200 ሚሊዮን በላይ የወጣባቸው ተጫዋቾች ግልጋሎታቸውን በደንብ ማሳየት ጀምረዋል። ማርሙሽ ምንም ግብ አላስቆጠረም፣ በሶስት ጀመረ። ኒኮ ጎንዛሌስ አሁን በደንብ በቃ የሲቲን አማካኝ እርግት ያለ ተጫዋች ነው። ባርሰሎና ተጫዋች ሆኖ እናውቀዋለን። አሁን ወደ ሲቲ ከመጣ በኋላ በተለይ ጨዋታው ከተጀመረበት ከ15ኛው ደቂቃ በኋላ ያለው በደንብ በቃ ወደ game ኡ እየመጣ እየገባ ስታየው ሲቲም አሁን በደንብ እድል እንዳለው ትመለከታለህ። ቢያንስ እንደው ይሄ ዋንጫው ጋር ባይደርስ ያው መጀመሪያ በጣላቸው ነው መቆጨት ምናምን ላይኖርባቸው ይችላል። ግን ደግሞ አሁን ከቀሩት ጨዋታዎች አንጻር ሲቲም ወይኔ ይህንን ዋንጫ እኮ እንወስድ ነበር የሚል ስጋት ውስጥ ሆኖ የውድድር ዓመቱ የሚያልቅ ይመስለኛልና ብዙ ትልልቅ ድራማዎች ሊኖሩ ይችላሉ የሚል ግምት ነው ያለኝ።
ወደ ማጠቃለያ እስኪ። እሺ።
ዴቭ፣ እኔ አንድ ጥያቄ የራሴን ጥናት ሳደርግ ነበረ። ማለት የራሴን ጥናት ስል የዱባይ ጉዞ አላማው ምንድን ነው ሲባል ያለፈው ዓመትንም መነሻ አድርገን team ኡ ራሱን recharge አድርጎ እንዲመጣ ነው ስንል ነበረ። ሁሉም ይላል፣ ሚዲያውም ይላል። ከዛ አሁን ትናንትና ስመለከት ነበረ ዴቭ፣ በግሌ እንግዲህ recharge የምታደርግ ከሆነ፣ ራስን recharge የምታደርግ ከሆነ የምን ችግር ነው? የ endurance ችግር ነው አይደለም? የ endurance ችግር ነው። ስለዚህ አሁን የ endurance ችግር ከሆነ endurance ደግሞ የሚፈልገው የ altitude training ነው።
ትክክል።
ብዙ ሳይንሱ መነሻው ይሄ ነው።
መነሻው ትልቁ
ለዚህም ነው pre-season ላይ ወደ ኦስትሪያ
High altitude ይመርጣሉ።
ወስዷቸው ምናምን high altitude ወስዷቸው ነው ይመስላል። በተለይ አሁን አዲስ አበባ ጥሩ ሜዳዎች ቢኖሩ ጥሩ አጋጣሚ ነው። አዲስ አበባ high altitude ላይ training ብትሰራ ለ endurance ማለት ነው። ለአትሌቶቻችንም ለዚህ ነው አንዱ የማሸነፍ እንትናቸው በ long distance ላይ endurance ስለሚጠይቅ ለዚህም ነው ኬንያና East Africa ላይ የበላይ የሆን ነው አፍሪካ የበላይ ሆነችው። እና ይህንን ስታነሳ ዴቭ ምን አልኩኝ እንዴ እስቲ ቆይ ልመልከት አልኩኝና የዱባይን altitude ተመለከትኩ እና ለንደንን altitude ተመለከትኩ። ለንደን ከውሃ እንትን ከመሬት ከባህር 24 ሜትር ርቀት ላይ ነው ያለችው። Of course አሁን አዲስ አበባ ላይ ልዩነት አለ 2400።
በጣም ዝቅተኛ ነች። Lowland ነው yeah።
እና እዛ ይኸውልህ እዛ ኦክሲጅን ምንም የለም እኛ አዲስ አበባ ላይ፣ እዚህ ግን በደንብ ኦክሲጅን በደንብ ምልህ አለ እዚህ ታች ስትወርድ። ስለዚህ አሁን ለንደን 24 ነው። ዱባይ ስትመለከት አሁን ዱባይ የምታስበው high ከፍ ያለ altitude ቢያንስ 80 90 ብሎ
ያ ሙቀት ነው አይደለ የምጠብቀው ሙቀት ስላለ
ብሎ ከዛ በኋላ መጥተው ያንን እንዲተገበሩት ነው የምታስበው። ሳይንሱንም ከተከተልክ ማለት ነው። ዱባይን ስትመለከት ጭራሽ ከለንደን በታች ነው።
ልክ ነው። Yeah ነው።
16 እና ስለዚህ አሁን አርሰናሎች ወደ ዱባይ የሚሄዱት ለ endurance ሳይሆን ለ vacation ነው።
ሙቀት ለሙቀት ለእረፍት ነው፣ እረፍት ነው፣ basically እረፍት ነው ሲሉ ነው ለዝግጅት ለ bonding ነው።
ለእኔ vacation ነው።
እሱ አርቴታም እኮ ብሏል፣ እርስ በርሳችን ያለንን ግንኙነት ለማጥበቅ በቂ እረፍት ለመውሰድ well training ሲሰሩ ነበር ይታያል። የሙቀት training ግን እንዳልከው ነው እኮ በቃ ለእንትን ነው ለእረፍት ነው።
እና ይሄ ምንድን ነው ዴቭ፣ ያለፈው አመት ከዛ መጥተው በጣም ስኬታማ ስለሆኑ እዛ መሄዳቸው psychological energy ይሰጣቸዋል እንጂ የ physical energy አይሰጣቸውም። ገብተዋል። Psychological energy ይሰጣቸዋል እንጂ physical energy አይሰጣቸውም። ነጥቤን
ተረድቻለሁ። Yeah.
አዎ። ስለዚህ አሁን ይሄን ስትመለከት አርሰናል የተጫዋቾቹ ወደዚህ አሁን ወደ ዱባይ መምጣት አቅማቸውን የሚጨምርላቸው ነገር አይኖርም። እና አሁንም አርሰናል ከድካሙ ጋር ይታገላል። እኔ አሁን ምፈራው ቅድም ባልኩ መነሻ ተጫዋቾች በጣም ብዙ ይሸፍናሉ። አሁን ከአርሰናል ተጫዋቾች ከፍተኛ distance እየሸፈን ነው ያሉት አንድ ሃቨርትስ ነው፣ ተጎዳ ወጣ። ሁለተኛው ራይስ ነው።
ዴክላን ራይስ ነው፣ ልክ ነው።
ዴክላን ራይስ አሁን ትንሽ ነው የሚፈልገው።
እሱም ቀይ ዞን ላይ ደርሷል። ቀይ ዞን ላይ ደርሷል። ቀይ ላይ ደርሷል። እሱም ልክ ነው።
እንደ ቀይ ላይ ደርሶ በቃ ጫፍ ነው ያለው። ጫፍ አሁን አይ እኔ ሁል ጊዜ እኔ በነገራችን ላይ የእሱ energy volume ከፍ ስለሚል team ኡ ላይ ትልቅ impact ስላለው ሁሌ እከታተለዋለሁ እና ስከታተለው አንዳንዴ እግሩን ያዝ ሲያደርግ ይሄ እንትኑን ምንድን ነው እጁን ይከፋኛል፣ ይከፋኛል።
አብረህ አንተም እጅ ፍሬን ትይዛለህ።
አዎ ዴቭ፣ ምክንያቱም መሰለህ የዚህ አሁን እንግሊዞች ሀቨርትዝ አይሰራም ዋጋ የለውም ምናምን ሲሉ ነበር። እስካሁን ሲቀሰቅሱት ነበር። ይህን ደጋፊ አይደለም አይችልም ብለውታል አይደለም። አሁን ግን በአንድ ጨዋታ miss ሲያደርግ ደግሞ መልሰው ደግሞ positive ነገሮች ማውጣት ጀመሩ። እንደዚህ አይነት አስተያየት ነው የሚደብረው። ገብቶሃል? ልጁን morally ከገደልከው በኋላ፣ አእምሮን ከገደልከው በኋላ አሁን መልሰህ ጥቅሙ ብዙ ነው የዚህ ልጅ ማለት ልክ እንደኛ አበሻ ታውቃለህ፣ ስትሞት ነው እንጂ የሚያሞግስህ እኮ በህይወት እያለ አያሞግስህም። በህይወት እያለ ሲሰድብህ ነው የምትመለከተው። ስትሞት ግን ኧረ best ጋዜጠኛ ነበረ ብላ ይላል። አደራችሁ ዳዊት እንዳታደንቀኝ እሺ። Anyway፣ እና ስለዚህ አሁን ይሄ ራይስ እንዳልከው በቀይ መብራት ላይ ነው ያለው፣ በቀይ መብራት ላይ ነው እና የመጎዳቱ እድል ትንሽ ነው የሚፈልገው። ከተጎዳ ደግሞ ዴቭ ሰውነቱ ከአቅሙ በላይ ስለሆነ ጉዳቱ የከፋ ነው የሚሆነው፣ ስለማያርፍ ገብቶሃል። ከተጎዳ ለረጅም ለ3 ወር ለ4 ወር ምናልባትም ለ season ኡ መጨረሻ እስከሚቀጥለው ዓመት ላይመጣ የሚችላል። ገብቶሃል።
እየሰማናቸው ያሉት ጉዳቶች በሙሉ እኮ ረዥም ነው፣ ከውድድር ዓመቱ ውጭ ሆኑ
ያ ቅድም ሲጠቅሳቸው ስለነበረው ሁሴን ያ አንድ አይነት ናቸው። ልክ ነህ።
Yeah፣ እና ስለዚህ አሁን ይሄ እንዴት እንደሚወጣ አሁን ቅድም ሊቨርፑል ፊት ለፊቱ አደጋ አለ፣ ግን አርሰናል ግን አሁን ትሮሳርን ውሰደው። ትላንትና ፊት አጥቂ አድርጎት ለ position ኡ አዲስ ነው የሚመስለው። False nine ላይ አሰልፎት ለ position ኡ አዲስ ነው የሚመስለው። በቃ ግራ የገባው
ያ ልዩነትም የፈጠረው ወደ ቀደመው ቦታ ሲመጣ እኮ ነው።
አዎ፣ እና አሁን እኔ አሁን ንዋኔሪን እኔ ይሄ ልጅ ፊት ለፊቱ በጣም bright ነገር ይታየኛል። እንደውም አንዳንዶች እንደው ቸኮሉ ልትል ትችላለህ። የሜሲ ነገር እንደ ሜሲ እንዳይሆን እያሉት ነው። አሁን በ social media ላይ በጣም እየተጮኸ ነው። በሱ ልጅ skill በጣም በጣም ጎበዝ ልጅ ነው።
የፓልመር አይነት የሆነ quality አለው።
ኧረ no፣ ከፓልመር ይበልጣል።
No, መብለጥ እንትኑ ነው የምልህ፣ ኧረ የሚያመሳስላቸው ወደ ፓልመር የሚቀርብ የሆነ ነገር አለ።
አዎ፣ የምልህ technical ability ግራ እግሩ ከአእምሮ ጋር balance ኡን ጠብቆ የሚወስናቸው ውሳኔዎች እና የአእምሮና የእግሩ ትዕዛዞች ፍጥነት ወደፊት ቢጠና ጥሩ፣ በጣም ጥሩ። አሁን የሜሲ አንዱ quality እኮ ነው። ግን የሚሉት እነሱ ያው በልጅነቱ ያኔ አጭር ስለነበረ የተወጋው የተሰጠው መድኃኒት ወደ ሮቦት ለውጦታል እያሉት ያው ሜሲን እንደዛ እያሉ ይሄ ልጅም እዛ ደረጃ አልደረሰም፣ የለበትም። ግን በሁለቱ interval ማለት በጭንቅላቱና በውሳኔው ላይ ያለው ፍጥነት በሆነ ነገር ላይ እኮ ሲሰራ አንዳንዴ አንዳው ያለፈው ጊዜ አሁን ያደረገው pass ገርሞኛል። አንድ pass አይቼ ነበር።
ያ በመሀል የቀደደው አይቼዋለሁ፣ አስታውሳለሁ።
በአሁኑ ጨዋታ አይደለም፣ ካለፈው የሚገርም ነገር ነው የሰራው።
ጊዜ ባለ ጨዋታ
ያልጠበቅኩት ነገር ነው ሲሰራ ያየሁት እና እሱ ላይ ተስፋ ታደርጋለህ እንዳላችሁት። ግን ከዛ ውጭ ግን ፊት አጥቂ ላይ አሁን ሜሪኖን አሰለፈ፣ yes፣ ግን እንደነ ካላፊዮሪ አይነቱ፣ እንደ ቲምበር አይነቱ፣ even ሳሊባን እዛ አሁን ለምሳሌ ታስታውስ እንደሆነ ቴንሃግ ሲቸገሩ እንትናን ያሰልፉት ነበር።
ማጓየርን ወደፊት ይገፉታል።
ለምንድን ነው መሰለ football ይሄ አሁን ዘመናዊ እግር ኳስ center ኳስ ይበዛል። Center ኳሶቹ አየር ላይ ናቸው። ረጅም ተጫዋቾች ቢሆን አሁን ሜሪኖ አንዱ የተጠቀሙበት እሱ ነው። እና ሁለተኛ ደግሞ ብዙ ጊዜ ምን ይባላል መሰለ ከ defense ኦች የአጥቂን ባህሪ ያውቃሉ ይባላል በተፈጥሮ ገባህ? Defense ኦች አይደሉም፣ የአጥቂውን ባህሪ ስለሚያውቁ እዛ አጥቂ ቦታ ላይ ሲሄዱ የ defense ኡን ባህሪ ስለሚያውቁ የት ቦታ መገኘት ይሄ የምን ልበል የሚገምቱት ግምቶች ከፍ ሊጠቀሙበት ይችላሉ ይባላል። ገብቷል። ስለዚህ አሁን እንደዚህ ገብቷል። 25 ደቂቃ እነሱን እያሰለፈ እንደምን ብሎ እያጠጋጋ መሄድ ከሆነ ምልህ ለምን መሰለህ አርሰናል ትልቁ quality ው defense ኡ ነው። ዴቭ፣ defense ኡ አሁን ትላንትና defense ኡ ጥሩ ነበረ። አጥቂው እንደምንም ብሎ አንድ ጎል ያግባ እንጂ ከዛ በኋላ defense ኡ
ቀዳዳዎችን እየደፈነ at least ሌሎች ተጫዋቾች እስኪመለሱ መጠበቅ ይችላል።
ይችላል። አዎ፣ እንደዚህ አይነት አጋጣሚ ሊጠቀም ይችላል የሚል ሀሳብ ነው ያለኝ ዴቭ።
እንዳሉ አይተናል። በእርግጥ አንጅ የተወሰኑ ተጫዋቾች ተመልሰውላቸዋል። ሶስት አራት ተጫዋቾች ቀላል አይደለም። ግን game ኡ የሆነ እንትን ነበረው አይደል? በተለይ ቁጭ ብለህ ልታየው የሚያጓጓ አይነት game ወድጄዋለሁ እና
Space ካለ እኮ ጨዋታ ይጥማል።
ቶተናምም ካለ እንደዛ ነው።
ቶተናም ደግሞ risk taker ስለሆነ
5 ደቂቃ አንዱ ቡድን በተከታታይ እኮ የወሰደው የበላይነት የለም። የሆነ ጊዜ የሆነ ነገር ይሆናል። ከዛ አንዱ ጋር ሲረግብ ታያለህ። አንዱ ጋር ሲረግብ ደግሞ አንዱ ጋር ይቀጥላል። እንዲህ ነው፣ የሆነ ፍርርቅ ነበረው። Of course wow የሚያሰኙ በርካታ የጎል ዕድሎች ባይኖሩትም ግን የሆነ ትኩረት ሳቢ game ነበር። እስቲ እናንሳ።
ኳስ ለሚወድ ሰው እኔ አሁን ባይገርምህ ሲያልቅ በጣም ነው ያንገበገበኝ። ቢቀጥል የሚል አንዳንድ ጨዋታ እኮ እንዲቀጥል ትፈልጋለህ እና እንትኑን football ኡን ገብታ football ኡን መሰረት ጎል ምናምን የምትል ቆጥር ከሆነ በቃ ልክ ነህ። ግን football ኡን እንቅስቃሴውን በተመለከተ የሁለቱም ቡድኖች የማጥቃት ፍላጎት ጥሩ ስለነበረ እንድትል ያደርግሃል እና ይህን ጨዋታ በተመለከተ ዴቭ፣ ቶተንሃም እንግዲህ ወትሮ ምልህ lineup ውስጥ የነበሩት እንደ ቢሱማ፣ ፓፕ ማታር ሳር ምናምን bench አድርጓቸዋል። እንግዲህ ምን ያህል አሁን የተጫዋቾች መምጣት team ኡን ምን ያህል እንደጠቀመው ይገልጻል። በረኛው ራሱ ቪካሪዮ ራሱ መመለሱ፣ ቪካሪዮ መመለሱ ምን ያህል በቃ ይታያል ወሳኝ መሆን። እና ፖስቴኮግሉ ተጫዋቾቼ ሲመለሱ ቡድኔ ይመለሳል ይላሉ ሁል ጊዜ። ላለፉት 2 ወር ችግር ውስጥ ነበሩ እና አትጠራጠሩ ሲሉ ነበር። አሁንም of course ሮሜሮ፣ ነ ሶላንኬ ምናምን የሉም፣ ግን ሰውየው የሚናገሩት ነገር ከትክክል መሆኑን በደንብ ትመለከታለህ፣ በደንብ ታያለህ። ያዩት ተቀባይነት አለው። እና ከዛ በተረፈ ግን ማንቸስተር ዩናይትድን ስትመለከት of course ቶተናም ብቻ ሳይሆን ማንቸስተር ዩናይትድም በጉዳትና በህመም እየተሰቃዩ ናቸው። እንግዲህ ዛሬ ማንቸስተር ዩናይትድን ስትመለከተው በተለይ ሜኑ የለም፣ ኤሪክሰን የለም፣ ሁጋርቴ የለም፣ ማውንት የለም። Mid zone ኡ ራሱ እንዳለ ሙሉ
የለም የለም ማለት በዚህ ላይ ዲያሎ ደግሞ ከ season ኡ ውጭ ሆነ አይደለ?
አዎ፣ almost አንድ department ኡ የለም፣ ከብሩኖ ውጪ በቃ የለም ማለት ይቻላል። ይሄ ከባድ ጉዳት ነው እና bench ላይ ያሉት አይተው እንደሆነ ጠቅላላ የአካዳሚ ህጻናቶች ናቸው። አንድ እንትና ብቻ ነው።
ሊንዴሎፍ ብቻ።
አዎ፣ እና ስለዚህ 10 ተጫዋቾች ክሊኒክ በጉዳትና በህመም ክሊኒክ ተቀምጠው እንግዲህ አሰልጣኙ ዴቭ እንደዚህ አይነት game ላይ እንዴት እምነት ይኖረዋል? ከህፃናቶቹን አውጥቶ ለማሰለፍ በጣም ከባድ ነው፣ አትፈርድበትም። እና ስለዚህ እስከ መጨረሻው ድረስ በ11ዱ መቀጠል ነው ያለው እድል አማራጭ። ጥሩም ሳትሆን እንድትሰለፍ ያደርግ። አሁን ለምሳሌ ትላንትና ትሮሳር ጥሩ አልነበር፣ መቀየር ነበረበት። ሰው ስለሌለ ግን በቃ ዘለቀ እዛ ድረስ። ልክ እንደሱ ማለት አሰልጣኞች የሚገደዱበት ሰዓት አለ። እና ይህን ስትመለከት አሁን የምንገኘው ቅድም እንዳልኩ የ season ኡ 2/3 ያለቀበት ሰዓት ነው ያለ ነው ጊዜው period ኡ እንግዲህ 1/3 ነው ፊት ለፊታችን የቀረው። በዚህ ጊዜ ውስጥ ደግሞ ስንወስድ ድካም አለ። ለ20ም ክለቦች ድካሞች ይኖራሉ። ምልህ ድካም ይወልዳል መጨረሻ ላይ፣ አሁን መጨረሻ ላይ። ስለዚህ አሁን ድካም ካለ፣ የመጨረሻ 1/3 period ላይ ካለ ሜዳ ላይ performance የትኩረት ማጣት ይመጣል። ዴቭ፣ ድካም ሲኖር ትኩረት ማጣት ይመጣል። Performance ላይ ብዙ ነገሮች ላይ ተጽዕኖ ያደርጋል። አንድ ሁለተኛ ጉዳቶች ያበዛል። Injury አሁን የምናየው ጉዳቶች ከዚህም ጋር የተያያዘ አለ። ሶስተኛ recovery time ህን ይወስድብሃል። ጉዳት ደርሶብህ የምትመለሰው በጨዋታ መሀል ስለሆነ፣ የመጨረሻ ውድድር ላይ ስለሆነ ተመልሰህ ልትጎዳ ትችላለህ። ገባ? ደንበኛ እረፍት ካልወሰድክ በስተቀር ተመልሰህ ልትጎዳ ትችላለህ። ጉዳት ከፍ ስለሚል፣ ምክንያቱም በጣም ደክመህ ነው የምትጎዳው። አሁን እንደነ ማነው ስሙ የሀቨርስ ጉዳት ለዚህ ነው እስከ season ኡ መጨረሻ። አሁን ብዙዎቹ በዚህ ሰዓት የሚጎዱት እስከ season ኡ መጨረሻ ነው የሚሆኑት። ገብተዋል። ምክንያቱም የጉዳትን የመሸከም አቅማቸው ደካማ ነው። ሰውነታቸው ደክሟላ፣ ውስጡ ደክሟል ዴቭ። እና ይህን ስትመለከት አሁን በተለይ ግዙፍ ክለቦች፣ ትላልቅ ቡድኖች ይጎዳሉ በዚህ ላይ ዴቭ። እና አንደኛ ስብስባቸው በርካታ በ international ተጫዋቾች፣ የብሔራዊ ቡድን ተጫዋቾች ናቸው እና level ኣቸው ላቅ ያለ ተጫዋቾች ናቸው። እና እነዚህ ተጫዋቾች ከክለቡ ሌላ በአውሮፓ መድረክ ይጫወታሉ፣ በአፍሪካ ዋንጫ ይጫወታሉ፣ በ cup ውድድር ላይ team ኦቻቸው ብዙ ይዘልቃሉ። ይህንም አትርሳ ውድድሩ። ስለዚህ አሁን ጫና እየበዛባቸው ነው የሚመጣው። እና ስለዚህ አሁን በ season ውስጥ እነዚህ top 6፣ top 8 የምትላቸው ተጫዋቾች በአብዛኞቹ ከ60 እስከ 70 ነው አሁን የሚጫወቱት። ዓለም ላይ፣ አውሮፓ ላይ ያሉ ተጫዋቾች ከ60 እስከ 70 ጨዋታ ያደርጋሉ። እና ይሄን ደግሞ ስትመለከት ከወገብ በታች ያሉ team ኦች ማለት ከ10 11 ስትመለከተው አሁን ማንቸስተር ዩናይትድን አውጣውና ሌሎቹ ነው የምልህ፣ ስትመለከት የጨዋታ ቁጥራቸው ግን ትንሽ ነው። አንደኛ በ cup ውድድር ላይ ቶሎ ይወጣሉ። ሁለተኛ በሊጉ ላይ በአውሮፓ ውድድር የላቸውም። ሶስተኛ internationally ም ልጆቻቸው ሁለተኛ level ላይ ያሉ ስለሆኑ national team ላይ ብዙ አገልግሎት አይሰጡም። ስለዚህ አቅም አላቸው፣ ገብቷል። ፕሪሚየር ሊጉ ላይ ብቻ በሳምንት አንዴ ነው ጨዋታ የሚያደርጉት። ረፍት አድርገው ይመጣሉ፣ training ሰርተው ይመጣሉ። አቅም አላቸው። እና ከ20 ዓመት በፊት ግን ዴቭ ይህን ነገር አትመልከት። ከ20 ዓመት በፊት እነ ሚሼል ፕላቲኒ 34 36 ጨዋታ ነበር የሚያደርጉት። 40 ጨዋታ maximum ሲያደርጉ የምትመለከተው እነ ቫንባስተን ምናምን ጊዜ፣ ያን ጊዜ ገብተዋል። ድካም የለም። የጨዋታ ቁጥር ትንሽ ነው። ስለዚህ ልጆቹ በደንብ ችሎታቸውን ማውጣት ይችላሉ። Effectively service መስጠት ይችላሉ። Best form ላይ ሆነው መቅረብ ይችላሉ። አሁን ግን ከዚህ ከጨዋታው ቁጥር ሌላ ደግሞ የ approach ልዩነት አለ ዴቭ። እና approach ስትመለከት አሁን this time more aggressive ሆኗል ጨዋታው። More intensity ው high ሆኗል። Intensity ው በጣም ከፍተኛ ሆኗል። Mobility ው በጣም ከፍተኛ ሆኗል። Pressing ኡ በጣም ከፍተኛ ሆኗል። Contact ኡ በጣም high ሆኗል እና አንድ ተጫዋች እስከ 20 ኪሎ ሜትር ድረስ cover የሚያደርግበት ደረጃ ደርሰናል። አሁን this time፣ አሁን ይህን ሰዓት የጨዋታ ቁጥር እያለ እንደገና ደግሞ የምታወጣው ጉልበት፣ የምታወጣው energy ሲጨምር አስበው ጉልበትን ምን ያህል እንደሚበላው። እና ስለዚህ አሁን ተጫዋቾች ወደንም ጠላንም በተለይ top six፣ top eight ያሉ team ኦች ለአደጋ ይጋለጣሉ እና ለውድድር። እና ስለዚህ አሁን ይህንን ጨዋታ አሁን የምትመለካቸው እንደ አርሰናል፣ ቶተንሃም፣ ቼልሲ፣ ብራይተን ምናምን ስትመለከት፣ ሲቲ ለጉዳት ቢዳረጉ ልክ ነው ትላለህ፣ ልክ ነው ትላለህ። እና ምናልባት ደግሞ አንዳንዶቹ ደግሞ እንደ አርሰናል ለ2 ዓመት በደንብ form ኡን አውጥቶ ሶስተኛ ዓመት ላይ ደግሞ አይችልም፣ resist ማድረግ አይችልም። ያንን ጉልበት ስለበላ ገብቷል። አሁን እየተቸገረ ያለው በእሱ ነው። አሁን አርሰናል ቶተንሃምም ተመሳሳይ ነው። ያለፈው ዓመት ጥሩ team ሰሩኝ ሰውዬ፣ this year ግን ችግር ውስጥ ላይ ወደቅ እና ስለዚህ አሁን ይሄ ፕሪሚየር ሊጉ የመጨረሻ ሶስተኛው period ላይ ስላለ በጣም ጥንቃቄ ወሳኝ ሰዓት መሆኑን የሚጠይቅ ነው። እና ከዛ በተረፈ ግን የተጫዋቾች ምልክ ቅድም የጠቀስኩላለ intensity ው፣ approach ኡ ምናምን ወደ ማንቸስተር ዩናይትድ ጋር ስትመጣ እንግዲህ ይለይብኛል። ይቅርታ አድርግልኝ። አሁን ወደ ማንቸስተር፣ ምክንያቱም ማንቸስተር ዩናይትድ ስትመለከተው በ intensity ደካማ ነው እንደምታየው፣ aggressive team አይደለም፣ mobility ብዙ የለውም። ስለዚህ ለምንድን ነው ተጫዋቾቹ የሚጎዱት? ማንቸስተር ዩናይትድ ጋር ለምንድን ጉዳት በዛ ብለህ ስጠይቅ የ game ኡ approach ሳይሆን ችግር እየፈጠረ ያለው የ training problem መኖሩን ይጠቁምሃል። የአሰልጣኞች የ training ችግር መሆኑን ይገልጽላል። ምክንያቱም ስለዚህ አሁን ማንቸስተር ዩናይትድን ስትመለከተው ጉዳት ሲያጋጥመው ያንን ለመሸፈን እንደ ቡድን ስለማይንቀሳቀስ ያንን ለመሸፈን ሲቸገር ትመለከታለህ። ቀዳዳ ሲከፍት ትመለከታለህ። እና of course ግን አንዳንድ ጨዋታዎች ጎልቶ የሚወጣበት አሁን የሊቨርፑል ጨዋታ አለ። አሁን ዛሬ ራሱ ጥሩ ነበር። ያው ቅድም ያላችሁ ነገር provoke ያደርጋል። ፊት ለፊት ያለው team provoke ስለሚያደርገው space ስለሚሰጥ
ትጫወታለህ፣ ትሞክራለህ፣ ምልልሳለሁ።
ትሞክራለህ። ግን በአጠቃላይ ግን አንዳንድ ጨዋታዎች እንደዚህ ልትለኝ ትችላለህ። ግን በአጠቃላይ የ season ውስጥ ተመለከት ማንቸስተር ዩናይትድ በጣም በቃ intensity ው ደካማ ነው። Mobility ቅድም የነገርኩህ ድክማቶች ሁሉ አሉበት እና ዛሬ ስትሆን ማንቸስተር ጥሩ game ነው ብያለሁ። ግን የቶተናም የተፈጥሮ የሚያጠቃ team ስለሆነ፣ risk የሚወስድ ስለሆነ፣ ጀርባው የተጋለጠ ስለሆነ፣ በዚህ ላይ ደግሞ ቋሚ ተጫዋቾቹም defense ኡ ከኋላ ስለሌለው space ስላለ ልትጠቀምበት ትችላለህ፣ ትጠቀምበታል። እና ለዚህም ነው ቶተንሃም 49 ጎል አግብቶ 37 ጎል ነው የገባበት ዴቭ። ከኋላ ምን ያህል ብርግድ እንደሆነ ታያለህ። ከፊት ግን በቃ risk taker offensive team ስለሆነ ያጠቃል እና 49 ጎል አግብቶ እና እንግዳ ሰው በ49ኛ ጎል አራተኛ best scorer ነው ቶተንሃም። ያለው ደረጃ ሰው ታች ነው፣ ግን ከሊቨርፑል 60 አግብቷል። አርሰናል 52 አለው። ማን ነው ሲቲ 52 አለው። አርሰናል 51 አለው። ከዛ ቀጥሎ እሱ ነው የሚመጣው። ስለዚህ አሁን በገባበት ጎል ስትመለከት 37 ጎል አስተናግዷል። ይሄ ደግሞ ከነ ኤቨርተን 31፣ ከክሪስታል ፓላስ 32 የደከመ ነው። አየህ ከኋላ ምን ያህል space እንደሚከፍት ያሳያል። እና አሁን ይሄ approach ደግሞ ለማንቸስተር ዩናይትድ ዛሬ ተመችቶታል። ወደ ቅድም እና ስለዚህ አሁን ማንቸስተር ጥሩ form አይተናል። ግን ዛሬ ግን win ምልህ ምንም አንጠራጠርም። ቶተንሃም ማሸነፍ አለበት። አዎ ማሸነፍ አለበት ትላለህ። Challenge ነበረበት። አዎ challenge ግን ከማንቸስተር ዩናይትድ አጋጥሞታል። ምክንያቱም ቅድም እንዳልከው momentum ኦችን ተጠቅሟል ማንቸስተር ዩናይትድ። ለምሳሌ በተለይ ከ45 ደቂቃ እረፍት ወጥተው ለ15 ደቂቃ ጥሩ ነበር ማንቸስተር ዩናይትድ። ለ15 ደቂቃ በጣም ጥሩ ነበር እና ስለ ማንቸስተር ዩናይትድ የተጫዋቾች ጉዳት ታክሎበት በ team ኡ ላይ ጥሩ ጊዜ እምልህ አለማሳለፍ ጫና ተፈጥሮ ይሄ ጨዋታ በቃ ለማንቸስተር ዩናይትድ ፊት ለፊቱ አደጋ ላይ መሆኑን ያሳያል። እና እስቲ አስበው የዚህን ጨዋታ፣ የዛሬን ጨዋታ ዝርዝር አልገባልህም። አንድ highlight ልስጥህ። ከ9 እስከ 13 ደቂቃ ውስጥ የተፈጠረውን ነገር ልንገርህ። 9ኛው ደቂቃ ላይ ዴቭ፣ ራስሙስ ሆይሉንድ shoot አደረገ ቶተንሃም ላይ፣ ቪካሪዮ መለሰው፣ ተፋው ተፋው ልበልህ መለሰው። ግን አንድም የማንቸስተር ዩናይትድ ያንን ጨዋታ ያንን action track ያደረገ የለም። ስለዚህ የቶተንሃሙ ተጫዋች defense ኦች አወጡት ያንን ኳስ ከ4 ደቂቃ በኋላ፣ ይሄ ማለት 9ኛው ደቂቃ ላይ ማለት የተከሰተ ነገር ነው። ከ4 ደቂቃ በኋላ ማንቸስተር ዩናይትድ ካምፕ ውስጥ እንገኛለን። ይሄ Swedish ኡ ልጅ ሉካስ በርግቮል shoot አደረገ፣ ኦናና መለሰ ወይ ተፋ፣ ተመሳሳይ እንደ ቢቻሩ ተመሳሳይ ነገር መለሰ። ግን የዩናይትድ defense ኦች action ኑን track አላደርጉም፣ ቆመዋል። ስለዚህ አሁን በአንጻሩ ማዲሰን ግን እንቅስቃሴው ተከትሎ ሄዶ አስቆጠረ። ታዲያ በሁለቱ team ኦች ላይ በ4 ደቂቃ ውስጥ ይሄን ልዩነት አይተናል። እዚህ ጋር ጎል ገባ፣ እዛ ጋር ጎል አልገባም። ገባ እና ይሄ የማንቸስተር ዩናይትድ አንዱ ትልቅ የ season ኑ አንዱ ትልቅ ድክመት አድርገህ የምትወስደው ነው። እና ማንቸስተር ዩናይትድ 35 ጎል ገብቶበታል። Almost በየአንዳንዱ ጨዋታ 1.6 ጎል ይገባበታል። Defense ኡ ምን ያህል ደካማ መሆኑን ያሳያል። ገብቷል። 11ኛ ደረጃ ላይ ነው ያለው። በማግባቱ ረገድ ደግሞ 28 ጎል አስገብቷል። ስንተኛ ደረጃ ላይ የሚያስቀምጡ? 16ኛ ደረጃ ላይ ያስቀምጠዋል። Offensively ም ደካማ ነው፣ defensive ም በጣም ደካማ ነው። ስለዚህ አሁን ይሄ ቡድን 11ኛ ተቀምጦ በእንትን በ attack 16ኛ ተቀምጦ የሊጉ ወገብ በታች ቢቀመጥ አያስደንቅም። ይገባዋል ትላለህ። Deserve የሚያደርግ ነው፣ ይገባዋል ትላለህ። እና ከ10ኛ ከተቀመጠው ብራይተን ጋር አሁን የ8 ነጥብ ልዩነት አለ። Almost ሶስት ጨዋታ ነው ዴቭ፣ በጣም ብዙ ነው። እንግዲህ ወገብ ላይ ላለው 10ኛ ደረጃ ላለው። ስለዚህ አሁን በቀደም ስታወሩ ነበር፣ አሞሪም 2028 በአካል መሰለኝ ሲያወራ
ነበር። Target ኣችን።
2028 ማለት እንግዲህ አሁን almost 11 ዓመት ሆኗቸዋል። ከ14 ዓመት በኋላ ሻምፒዮን ሆናል። እሱንም እኮ እርግጠኛ አይደለህም ምንም፣ ምክንያቱም የሚቀጥለው ዓመት አትጠራጠር የተጫዋቾች ይሄን ተጫዋቾች ይሄን እነዚህን ስብስብ ነው almost ማለት ነው። ሰባት ተጫዋች መግዛት አይችልም መቼም የሚቀጥለው ዓመት። እና ይሄ ሰውዬ አሁን ችግር ውስጥ መሆኑን ትመለከታለህ። እንደገና ደግሞ የእሱ system ደግሞ አለ፣ back three አጫዋት ደግሞ አለ። እሱ system ደግሞ ይሄ system ደግሞ አንድ ተጫዋቾቹ ካልገባቸው፣ ሁለት ለመተግበር ከተቸገሩ ትጋለጣለህ ዴቭ፣ እና ተጋጣሚ ቡድኖችህ ይጎዱሃል ያን ደካማ ጎን። ምክንያቱም almost back three ስትሆን በጣም space ኦች ይኖራሉ ዴቭ። እና ዛሬ ቶተንሃም የበላይነትን የወሰደው ለዚህ ነው። በተለይ በግራ መስመር በኩል ስፔንስ፣ ሳንና ቤንታንኩር፣ አንዳንዴ ማዲሰንም እየገባ በቃ መከራቸውን ሲያሳያቸው፣ ምክንያቱም center የምታደርግ ከሆነ፣ back three ከሆነ space አለህ ዴቭ። እና ይሄ
በጣም አማካኙ ሁለት ብቻ ነው የሚሆነው። ሁለት ተጫዋቾች ብቻ ነው የምታገኘው።
ይሄ በ system ኡ ግትር መሆኑ ደግሞ አሞሪም ይሄ ሌላ ደግሞ ራስ ምታት ነው ገብቷል።
ይመስለኛል።
እና ከዛ ውጪ ግን አሰልጣኙ ኃላፊነቱ responsibility ወይም job ኡ ከብዶታል ወይ ብለህ ከጠየቀኝ የሆነ ምልክቶች አሉ ዴቭ። ለምሳሌ አይታችሁ እንደሆነ ቅጣት ምት ሲመታ፣ ኮርና ሲመታ ጎንበስ ብሎ ጸሎት ዱዓ የሚያደርግ ነው የሚመስለው።
ደጋግሞ ያቀረቅራል። ብዙ ጊዜ ደጋግሞ
ከዚህ ከችግር ውስጥ አውጣኝ፣ ከዚህ ጎል ውስጥ የሚል ይመስለው።
አይ ይመስላል። የሆነ ጫና ውስጥ ናቸው። በጣም ከፍተኛ ጫና።
ይሄ ደግሞ ዴቭ፣ ይሄ ደግሞ ምንድን ነው? ትልቅ አሰልጣኝ ነው። Action ኑን ካላየ ጨዋታው እንዴት ነው የሚያነበው? የ action የሰከንዶች ቢያንስ ወደ ምክትል ረዳቶቹ ጋር ሄዶ መነጋገር አለበት። ገብቷል? ምንድን ነው ይሄ ችግር ምናምን ብሎ ማለት እንጂ ጎንበስ ብሎ
ደጋገመ ደግሞ ባዘ
ደግሞ ደጋገመ አይደለ? ይሄ confidence ማጣት ኃላፊነቱ ምን ያህል እየከበደው መሆኑ። እንደውም ምን ብሎ ጠየቁት መሰለ፣ የተጫዋቾች ጉዳት ከዚህ በፊት አጋጥመዋል ወይ እንደዚህ ብሎ ጠየቁት። እዛ ፖርቹጋል እያለ አዎ አጋጥሞኛል አለ። ግን ይሄ ሊግ ትልቅ ሊግ ነው፣ አንድ እኩል አትውሰዱታል። ምክንያቱም ኃላፊነቱ ብዙ ነው ለማለት ነው። አሁን ከቴንሃግ ጋር እያነጻጸሩት ነው። የቴንሃግ ቁጥር የተሻለ ሆነ ከሱ።
ትክክል ሆኗል። እውነት ነው።
አሁን 9 ጨዋታ ቴንሃግ አድርጎ ሩበን አሞሪም 14 ፕሪሚየር ሊግ ሶስቱን አሸንፎ ኤሪክ ቴንሃግ እሱ አራት አሸነፈ። አራቱን ሲሸነፉ ቴንሃግ እሱ ስምንቱን ነው፣ double ነው የተሸነፈው። በየጨዋታው 1 ነጥብ ነው ያገኘው፣ እሳቸው 1.2 ነው ያመጡት። ስለዚህ ይህን ስትመለከት እየከበደው መሆኑን ትመለከታል። ከእሳቸው ደግሞ የባሰ መሆኑን ትመለከታል። እና ስለዚህ አሁን ይሄ ነገር ለማንቸስተር ዩናይትድ መጥፎ አደጋ ጊዜ ነው።
አንድ ጉዳትን የተመለከተ ነገር ጨምሬበት በአካል ወደ ሌሎቹም ጉዳዮች እናልፋለን። የፔፕ አስተያየት ልክ ቅድም ስገልጽ እንደነበረው ትኩረቴን ስቦት ነበር። ሰሞኑን አንስተውለት እንግዲህ እሱም በጉዳት ከሚታመሱ ቡድኖች መካከል አንዱ ስለሆነ ምናልባት ሊቨርፑል ብቻ ነው በአሁኑ ሰዓት የዚህ ሰለባ ያልሆነው እንጂ አርሰናሎችን ተመልከቱ፣ አሁን ሁሴን የጠቀሰው ብራይተንን ተመልከቱ፣ ዩናይትድን ተመልከቱ፣ ሌሎቹንም ክለቦች በዝርዝር እያነሳ እየጠቆመ ነበር። እና እሱም ሲያነሳ የነበረው ይሄ የዘንድሮ ውጤት የ performance ወይም ደግሞ የበቂ ዝግጅት ማጣት አይደለም፣ የክምችቱ ነው ብለዋል። Like ማለት ከአመት አመት ከአመት አመት አንድን ተጫዋች በ top level የምጠይቀው ነገር ይበረክት ይበረክት ይበረክትና በቃ የሆነ point ላይ ጉልበት በቃኝ ይላል፣ ይከዳሃል። በቃ መቀበል አለብን ይሄንን፣ ሰውነት እምቢ የሚልበት ሰዓት አለ ብሎ የማኑኤል አካንጄን ጉዳይ ሲያነሳ ነበር። በቃ
Resist ማድረግ አይችልም ሰውነት፣ ቅድም ያልኩት ነው እኮ።
ያ ማኑኤል አካንጄ አሁን በቃ ሰውነቱ እምቢ ስላለ ነው ተጎድቶ እንግዲህ ከ season ኡ ውጭ የሆነው ወይም ደግሞ ለ8 10 ሳምንት የምናጣው የሚል መረጃን ሰጥቷል። እና መፍትሄው ብሎ ሲጠይቁት እሱም ያለው ምናልባት እንግዲህ ይሄ የተከማቹትን በየጊዜው እየጨመርናቸው የሄድናቸውን ውድድሮች ለትልልቅ ቲሞች እሱ ላይ መሟገት አልችልም፣ ስለማይፈጸም ብሏል። አይደረግም
የጨዋታ ቁጥር
ይባላል እንጂ እንደማይቀነስ እርግጥ ነው። እረፍትም ይባላል እንጂ እረፍት እንደማናገኝ እርግጥ ነው። ግን ምናልባት ብቸኛ ክለቦች ሊችሉት ከቻሉ፣ አቅም ከፈቀደ አንድ ቡድን እስከ 40 ተጫዋች ሊይዝ ከቻለ ብቻ ነው መፍትሄ ሊሆን የሚችለው የሚል ነገር አንስቷል። እና well እንግዲህ 40 ተጫዋች እንዴት ክለቦች በደሞዝ
ሀብታም ክለብ ነው እሱ የሚገባው። ለዚህ
ነው፣ እሱም ብቻ ሳይሆን ከቻሉ እኮ ሌሎችም ይህንን መፈጸም ከቻሉ ነው እንግዲህ ይህንን መፍትሄ ሊያደርጉ የሚችሉት ነው። ግን ይሄ
40 እኮ ተጫዋች ስትል level ኣቸው እኮ almost ተመሳሳይ መሆን አለበት። ስለዚህ ሀብታም ክለብ መሆን አለበት
እኮ። ስለዚህ ይህንን ነው እያለ ህጉንም ነው የሚለው እኮ።
ህጉንም
ህጉንም ቢሆን እስከ 40 top level የደረሱ ተጫዋቾች እንድንይዝ ካልፈቀድን ትነካካለህ። ይሄ እኮ homegrown የሚባለውን፣ ታዳጊ የሚባለውን፣ ምናምን የሚባለውን ሁሉ እኮ ጨፈላልቀህ ነው ወደዚህ የምትሄደው እንጂ እንዲህ በቀላሉ ልታሳካው ስለማትችል ይመስለኛል። እና አይሳካም ነው፣ in black and white አይሳካም፣ ጫናው የክምችቶች ውጤት ነው የሚለውን ነገር አንስቷል። ይህንኑ ስናይ ነው እንግዲህ አይደል አሁን አንዱ እናነሳዋለን ያልነው በአካል ምናልባት
ግን አንድ ሰከንድ፣ sorry፣ አንድ ሰከንድ። ማንቸስተር ሲቲ እንደውም ጽፌው ነበር፣ እንዴት እንደዘለልኩት አላውቅም። ማንቸስተር ሲቲ ከዚህ ይለያል ለመሰለህ አሁን በዚህ በክረምት እንኳን 200 ሚሊዮን ፓውንድ በላይ ነው ወጪ አዎ፣ በዚህ በክረምት አሁን በቀደም ዕለት
አውጥቷል።
በጥር ወር።
አዎ፣ ስለ አርቴታ ሳውራ ነበር። በ5 ዓመት ውስጥ 270 ወጣ፣ ማነው 700 ምናምን አወጣል። Almost አንድ ሶስተኛውን ፔፕ በአንዴ አየህ፣ ሀብታም ክለብ መግባት ይሄ ነው አየህ፣ በአንዴ 200 ምናምን አውጥቶ ተጫዋቾችን አመጣ። ደግሞ ተጫዋቾቹ እየታየ ትላንት አይታል ምን ያህል ስኬታማ መሆናቸው። እና ስለዚህ አሁን እሱ አሁን እንደነሱ አይነት ክለብማ ምንም ችግር የለበትም። ስለ ችግር ማውራት የለበትም። ይሄንን መጨነቅ ያለባቸው ቦርዱ ገንዘብ የማያወጣባቸው እንደ ሊቨርፑል፣ እንደ አርሰናል አይነት ነው እንጂ እሱ ቼልሲ ምናምን እንደዚህ አይነት ጥያቄ ማንሳትም የለባቸውም።